የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ ዘና ፈታ ያደርጓችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። ወደ መጣጥፎቹ አልፋለሁ። በምስሉ ላይ የምታዩትን ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ብዙዎቻችሁ ምስሉ በማህበራዊ ሚዲያዎች ሲዘዋወር አይታችሁ ይሆናል። ማንዚማን ኤሊ ይባላል። ማንዚማን ኤሊ በደቡባዊ ሩዋንዳ በምትገኝ አንዲት መንደር ለየት ባለ አፈጣጠሩ በሰፈሩ የተጣላና የተገፋ እንደ ዝንጀሮና ጎሬላ የሚቆጠር የ23 ዓመት ልጅ ነው። ማንዚማን ኤሊ ከቤቱ የወጣ እንደሆነ መንደርተኛው ሁሉ ዝንጀሮ ዝንጀሮ፣ ጎሬላ ጎሬላ እያለ ይጮህበታል። ማንዚማን ኤሊ ድምፅ የሚረብሸው አይነት ልጅ ስለነበረ ጩኸቱን ሽሽት መንደሯን ለቆ ወደ ጫካ ይሮጣል። መከረኛ እናቱ ልታስቆመው እያለቀሰች ትከተለዋለች። ማንዚማን ሲሮጥ ፈጣን ከመሆኑ የተነሳ ለእናቱ እሱን ማስቆም እጅግ በጣም ከባድ ነበር። እናቱ ልጁን ለማስቆም በሳምንት እጅግ ብዙ ኪሎ ሜትሮችን ትሮጥ ነበረ። በምትሮጥበት ጊዜ የነበሩ በዚያን ሁኔታ መቀጠል ቢከብዳትም ከገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። እናቱ አምስት ልጆችን ወልዳ የሞቱባት ሲሆን ማንዚማን ለፈጣሪ ተስላ የተሰጣት ልጅ ነው። ምንም እንኳን ማንዚማን በመንደሩ እንደ ዝንጀሮና ጎሬላ የሚታይ ልጅ ቢሆንም ለእናቱ የጸሎቷ ምላሽ በረከቷ ብቸኛ የስለት ልጅ ነው። ስለዚህ ተከትላው ብትሮጥ፣ ስለሱ ብትዝለፈለፍ፣ ብትወድቅ፣ ስለሱ ብትሰደብ ታክታና ሰልችታ አታውቅም። ከዕለታት አንድ ቀን የማንዚማንን ሕይወት የቀየረ የእናቱን እንባ ያበሰ ነገር ተፈጠረ። አፍሪማክስ English የተባለ የማኅበራዊ ድረገጽ በልጁ ታሪክ በመሳብ ታሪኩ ላይ የሚያጠነጥን ዘጋቢ ፊልም ለዓለም እንካችሁ አለ። የማንዚማን እናት አምስት ልጆች ወልዳ የሞቱባት ቢሆንም ከባለቤቷ ጋር በርከክ ብለው ነፍስ ያለው ልጅ እንዲሰጣቸው ፈጣሪን ለምነው ከተሰጣቸው ውድ ልጅ መሆኑን አባቱ ልጁ በተወለደ በሁለተኛ ዓመቱ በመሞቱ ማንዚማንን የማሳደጉ ኃላፊነት በእናቱ ጫንቃ ላይ የተጣለ መሆኑን ዘጋቢ ፊልሙ ተናግራለች። ይህ ዘጋቢ ፊልም ከተለቀቀ በኋላ ማንዚማን በብዙዎች ዘንድ መነጋገሪያ ሆነ። ዓለም አቀፍ የዜና አውታሮች ሁሉ የፊት ለፊት ገጽ ርዕስ አደረጉት። በታዳጊው ታሪክና በእናቱ ጽናት የብዙዎቹ ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው በሚሉ የእርዳታ እጃቸውን የሚዘረጉ ብዙ የዘጋቢ ፊልሙ መለቀቅን ተከትሎ በተከፈተ GoFundMe account በስማቸው የማንዚማን እናት የዚህ አይነት ፍቅር ከዓለም ላይ አለ ብላ እስከምትጠይቅ ብዙ የእርዳታ እጆች ተዘረጉላት። በህልም ዓለም እያለች እስኪመስል በአካውንታቸው ሚሊዮን ዶላሮች ተሰበሰበ። የእናት ዋጋ የምስጋኗን ክፍያ ተቀበለች። ታሪክ ተቀይሮ ልጇን ዝንጀሮ ዝንጀሮ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ሊነሱ ይማጸኑት ጀመር። አምላክ በተመሳሳይ ሁኔታ ውስጥ ሆነው በልጆቻቸው ተስፋ የማይቆርጡ እናቶችን እንባ ያብስልን። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ስለዚህ ልጅ በምስሉ ላይ ስለምትመለከቱት ልጅ እጅግ በጣም ብዙ ፊልሞችንም ሆነ ቪዲዮዎችን እንዲሁም መጣጥፎችን አንብቤያለሁ። እጅግ ለየት ያለ ተፈጥሮ ያለው ልጅ ነው። እንደተባለው በጽሁፍ ውስጥ በጣም ብዙ ሰዎች ያሳድዱትና ያገሉት ነበረ። ነገር ግን ፈጣሪ እንደ ሰው አይደለም። መልሶ አያችሁ፣ ከእሱ ጋር ፎቶ እንነሳ የሚሉ ሰዎች በዙ። ሚሊዮነሩ ማንዚማን እንግዲህ የምትመለከቱት ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። አለመግባባት በቀደደው ከባለቤቴ ጋር ላለፉት ጥቂት ቀናት ተኮራርፈናል። የትላንት ማታው ግን ይለያል። ስንነታረክ ነው ያደርነው።
ጠዋትም አልበረደም። ቁርሳችንን በጭቅጭቅ ነበር ያወራረድነው። ወደ ሥራ ስንወጣም ተዘጋግተን የወጣነው። ቀድሜያት ወጣሁ። ቤቱን ቆልፋ ከኋላ ተከተለችኝ። የሥራ ቦታችን በአንድ መስመር ስለሆነ ታክሲም ሆነ ባስ አንድ ላይ ነው የምንጓዘው። ዛሬ ግን ቀድሜ ገብቼ ከኋላ ተቀመጥኩ። እሷ ደግሞ ከኔ ፊት ለፊት ካለው ወንበር ላይ ተቀመጠች። ብዙም ሳንቆይ ደስ የሚልና መልከ መልካም አቋም ያለው ሰው ከጎኗ ተቀመጠ። አንድ ጊዜ ፊቷንና አንድ ጊዜ ሰውነቷን ከላይ እስከታች በአድናቆት ሲመለከት ከቆየ በኋላ ቆንጆ እንደሆነች ነገራት። ባለቤቴም ፈገግ ብላ አመሰግናለሁ ስትል መለሰችለት። ወዴት እየሄደች እንደሆነ ጠየቃት። የቦታውን ስም ጠርታ ወደ ስራ እየሄደች እንደነበረ ነገረችው። እኔም በአትኩሮት ወሬያቸውን መከታተል ጀመርኩ። ኮሎኔል አድማሱ እባላለሁ። ለነገሩ በዩኒፎርሜ የለየሽኝ ይመስለኛል። ለአካባቢው እንግዳ ነኝ። ወደዚህ አካባቢ ከመጣሁ ገና አንድ ወር ነው የሆነኝ። አካባቢውን ብዙም አላውቀውም። ሚስቴ በወሬው ተመስጣ ጭንቅላቷን እየወዘወዘች ታዳምጠዋለች። በዚህ መሃል ወያላው ሂሳብ ብሎ ሲጠይቅ ድፍን 50 ብር አውጥቶ የራሱንና የባለቤቴን ከፈለ። እሷም ፈገግ ብላ አመሰገነችው። የሚያወሩት ወሬ ስላጓጓው ወሬውን እንዲቀጥል ጋበዘችው። ቀጠለ። አንቺን የመሰለች ቆንጆ ሴት ስለተዋወቅኩ የእውነት በጣም ደስ ብሎኛል። ደግሞም አካባቢውን እንደምታለማምጅኝ ተስፋ አድርጋለሁ አላት። ባለቤቴም ይሁንታዋን ጭንቅላቷን እያወዛወዘችና ምንም ችግር እንደሌለው ገለጸችለት። በመተዋወቃቸውም ደስተኛ እንደሆነች ነገረችው። የሚመችሽ ከሆነ ራት ልጋብዝሽ እችላለሁ፣ ስልክ ቁጥርሽን መያዜ መልካም ነው ብሎ ስልኩን አውጥቶ ቁጥሯን ጠየቃት። ከዚህ በላይ ግን መታገስ አልቻልኩም። ትከሻዋን ነካ ነካ አደረግኳት። ስትዞር የኖህ የምሳ ዕቃ ውስጥ ማንኪያ ማስቀመጥሽን አልረሳሽም አይደል? ታውቂያለሽ፣ ሁሌ ነው የምትረሺው አልኳት። በሚስቴ ፊት ላይ ግራ መጋባት ይነበባል። መልስ ሳልጠብቅ ሌሎች ጥያቄዎችን አከታትዬ ጠየቅኩ። ደግሞ ዛሬ ከስራ ቶሎ ስለምወጣ በጊዜ ወጥተሽ ኖህን ከትምህርት ቤት እንድታመጪው፣ ላመሽ ስለምችል ራት ቀለል ያለ ሳላድና ኑድል አዘጋጅተሽ ጠብቂኝ። ባለቤቴ አንድ ጊዜ እኔን አንድ ጊዜ ደግሞ ኮሎኔሉን እየተመለከተች በኋላ የሆነ ነገር ገባትና እሺ ፍቅር እንዳልከው አደርጋለሁ አለችኝ። ባለቤትሽ ነው ማለቴ ባልሽ ነው ሲል ጠየቃት። አዎ ብላ መለሰችለት። ዞሮ ተመለከተኝና ፈገግ አለ። አንድ ጊዜ እኔን አንድ ጊዜ እሷን በጨረፍታ ካየ በኋላ በድጋሚ ፈገግ ብሎ አየኝ። የእኔን ፊት ላይ ምንም አይነት ግብረ መልስ አልነበረም። የመውረጃ ቦታችን አንድ ፌርማታ እየቀረው ወራጅ ብዬ ድምፄን አወጣሁ። መኪናው ቆመ። ተነስቼ ሚስቴ ከተቀመጠችበት እጇን ይዤ አስነሳኋትና ተያይዘን ወረድን። ባለቤቴ ሳቋን መቆጣጠር አልቻለችም። ከመኪናው ከወረድን በኋላ ፈገግ እንዳለች "Honey፣ ኖህ ግን ማን ነው?" ብላ ጠየቀችኝ። የወደፊት ልጃችን ነዋ ብዬ መለስኩላት። ብዙ ሳንቆይ በቆምንበት ሌላ ታክሲ የምንሄድበትን ቦታ እየጠራ መጣ። ተያይዘን ገባን። ጎን ለጎን ተቀመጥን። የሁለታችንንም ሂሳብ ከከፈልኩ በኋላ እጄን በትከሻዋ ላይ ልኬ አቀፍኳት። ሞራል፦ ከባልደረባው ጋር በስሜታዊም ሆነ በአካል ክፍተት አይፍጠሩ። ምክንያቱም ሰይጣን ባለመግባባት የተከፈተውን ቦታ ይሞላዋልና። ወዳጆቼ፣ ከዚህ ምን ትማራላችሁ? ደስ አይሉም? በጣም ተመቹኝ ባልና ሚስቶቹ። በተለይ ባልየው he's smart። አያችሁ እንዴት አድርጎ እንደተግባቡና እንደመለሳት። ልጆች የላቸውም፣ ግን ከዛ ሰው እንዴት አድርጎ እንዳስመለጣት አያችሁ አይደል? ፍቅር በመነጋገር ይፈታል። ጸብ የትም አያደርስም። ተኮራርፋችሁ የትም አትደርሱም። Smart way ተጠቀሙ። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። የቀበሮ ጸሎት። እባክህ አምላኬ ብትሬን ቀባና እኔም ልወዝወዘው የሙሴን ጎዳና፣ ያላንዳች ፍርሃት ያለምንም ችግር ባህሩን ከፍዬ ሕዝቤን እንዳሻግር። አቤት የኔ ጌታ ይህም አያረካም፣ በቃልህ ታምኜ ከሆንኩልህ መልካም። ለእኔም ፍቀድልኝ የአብርሃምን ምልክት፣ የምድር አሸዋ ዘሬ እንዲበረክት። አቤቱ ምን ልሁን ይህም አልጠቀመኝ፣ እስቲ እንደ ዮናስ ሕዝብ ፊት አቁመኝ። ትንቢቴ ሰምቶልኝ ሀገር ይተራመስ፣ ሰው እህል ይጡም ከብቱም ሳር አይቅመስ። የማያረካም ትልቅ እንደ ዳዊት፣ አንተን በሚፈራ ብዙ ሺህ ሰራዊት ዙፋኔ ተከቦ በደስታ እንዳመልክህ የዚህ ሰው ኮከብ አውጣልኝ እባክህ። አደራህን ታዲያ ጭንቅ አልወድም ነፍሴ፣ ልመናዬን ሰምተህ ካረክልኝ ሙሴ፣ መከራውን ማረኝ የ40 ዓመት ስደቱን፣ በሲና በረሃ መራብ መጠማቱን። ነቢዩ ዮናስን አድርገህ ስትፈጥር የባሕሩን ፍዳ ያሳየው ሆድ ማረኝ። አብርሃምን ሆኜ በደስታ ሳመልክህ ልጅህን ረደው አትበለኝ ባክህ። የዳዊትም ኮከብ በእኔ ላይ ሲመጣ እባክህ አምላኬ ጎልያድ አይምጣ። የቀበሮ ጸሎት፣ ገጣሚ ታገል ሰይፉ። ለሰው የሚራራ እንግዳ ተቀባይ፣ ጉርብትና አዋቂ ለወገን አለሁ ባይ፣ ተሳስቦ የመኖር መልካም ባህላችን፣ ደጎች የሞሉባት ሀገር ነበረችን። ያ የበጎ ዘመን ያ መሰረታችን፣ የፈሪሃ እግዚአብሔር ግብረ ገብ ሀብታችን፣ የት ሄዶብን ይሆን? ማን ነው የነጠቀን? ክፋት ተጠግቶን ደግነት የራቀን። ይህን ሁሉ ግፍ፣ ይህን ክፉ ሥራ፣ ይህን ሁሉ ስደት፣ ይህንን መከራ፣ ይህንን ጭካኔ፣ ኢሰብአዊ ደባ፣ ዛሬ የሚጎርፈውን የንጹሐን እምባ ተመልክቶ ይፍረድ አምላክ ይራራልን፣ ወደ ቀደመው ክብር ኢትዮጵያን ይምራልን። ገጣሚ ቴዎድሮስ አበበ። ወገኔ፣ በመጨረሻም እንዲህ እላለሁ። በወገን ሰቆቃ ልባችን ቢያለቅስም በዘረኞች ድርጊት ፈጽሞ አናንስም። አምላክ የባረካት ትልቅ ሀገር ያለን፣ ፈተና ቢበዛም ጽናትን ያደለን፣ ብዙ ያሳለፍን መከራ ያልጣለን፣ አሁንም የማንወድቅ ኢትዮጵያዊዎች ነን። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ share፣ subscribe በማድረግ ተባበሩኝ። ለወገን አካፍሉት። ሰላማችሁ ብዝት ይበልልኝ። Love you guys.